መጽሐፈ መሳፍንት ምዕራፍ 14። የሳምሶን ጋብቻ። ሳምሶን ወደ ተምና ወረደ። እዚያም አንዲት ወጣት ፍልስጤማዊት አየ። እንደተመለሰም አባቱንና እናቱን በተምና አንዲት ወጣት ፍልስጤማዊት አይቻለሁና አሁኑኑ አጋቡኝ አላቸው። አባቱና እናቱም ከዘመዶችህ ወይም ከሕዝባችን ሁሉ መካከል ለአንተ የምትሆን ሴት መች ታጣችና ነው ወዳልተገረዙት ፍልስጤማውያን ሚስት ፍለጋ የሄድኸው? አሉት። ሳምሶንም አባቱን ልቤን የማረከችው እርሷ ናትና እርሷን አጋባኝ አለው። በዚያን ጊዜ በእስራኤል ላይ ገዦቹ ፍልስጤማውያን ስለነበሩ ከፍልስጤማውያን ጋር ጠብ እንዲፈጠር እግዚአብሔር ሆን ብሎ ያደረገው ነገር መሆኑን አባቱና እናቱ አላወቁም ነበር። ከዚያም ሳምሶን ከአባቱና ከእናቱ ጋር ወደ ተምና ወረደ። በዚያም ከአንድ የወይን አትክልት ቦታ እንደደረሱ ድንገት አንድ የአንበሳ ደቦል እያገሳ መጣበት። በዚህ ጊዜ የእግዚአብሔር መንፈስ በኃይል ወረደበት። ስለዚህ የፍየል ጠቦት እንደሚገነጣጥል አንበሳውን ያለምንም መሳሪያ በባዶ እጁ ገነጣጠለው። ያደረገውን ግን ለአባቱም ሆነ ለእናቱ አልነገራቸውም ነበር። ወደ ሴቲቱም ወረደ፣ ከእርሷም ጋር ተነጋገረ፣ እጅግም ወደዳት። ከጥቂት ቀን በኋላም ሊያገባት ተመለሰ። የአንበሳውንም በድን ለማየት ከመንገድ ዘወር አለ። በበድኑም ውስጥ የንብ መንጋ ሰፍሮ ተመለከተ፣ ማርም ነበረበት። በእጁ ወስዶም መንገድ ለመንገድ እየበላ ሄደ። ከወላጆቹም ጋር እንደተገናኘም ከማሩ ሰጣቸው፣ እነርሱም በሉ። ነገር ግን ማሩን የወሰደው ከአንበሳ በድን መሆኑን አልነገራቸውም ነበር። የሳምሶን አባት ልጅቱን ሊያይ ወረደ። ሳምሶንም በነበረው የሙሽራ ወግ መሠረት በዚያ ግብዣ አደረገ። እርሱም ለፍልስጤማውያን በታየ ጊዜ 30 አጃቢዎች ሰጡት። ሳምሶን እንዲህ አላቸው፣ አንድ እንቆቅልሽ እነግራችኋለሁ። ታዲያ ፍቺውን በሰርጉ በዓል 7 ቀኖች ውስጥ ከሰጣችሁኝ 30 የቀጭን ፈትል በፍታ ቀሚስና 30 የክት ልብስ እሰጣችኋለሁ። እንቆቅልሹን ካልፈታችሁልኝ ግን 30 የቀጭን ፈትል በፍታ ቀሚስና 30ውን የክት ልብስ እናንተ ትሰጡኛላችሁ። እነርሱም በል እንቆቅልሽህን ንገረንና እንስማው አሉት። ሳምሶንም ከበላተኛው መብል ከብርቱም ጣፋጭ ነገር ወጣ አላቸው። እነርሱም እስከ 3 ቀን ድረስ እንቆቅልሹን መፍታት አልቻሉም ነበር። በአራተኛው ቀን የሳምሶንን ሚስት የእንቆቅልሹን ፍች እንዲነግረን ባልሽን እስቲ አግባቢልን፣ ያለዚያ አንቺንም የአባትሽንም ቤተሰብ በእሳት እናቃጥላቸዋለን፣ ጠርታችሁ የጋበዛችሁን ልትዘርፉን ነው አሏት። ከዚያን የሳምሶን ሚስት ተንሰቅስቃ እያለቀሰች ከፊቱ በመቅረብ ለካስ ትጠላኛለህ፣ በእርግጥ አትወደኝም አለችው። እርሱም ይህን ለአባቴም ሆነ ለእናቴ አልነገርኳቸውም፣ ታዲያ ለአንቺ ለምን እነግርሻለሁ አላት። ሚስቱም በሰርጉ በዓል 7 ቀን ሙሉ እያለቀሰች ጨቀጨቀችው። አጥብቃ ስለነዘነዘችውም በመጨረሻ በሰባተኛው ቀን ነገራት። እርሷም በበኩሏ የእንቆቅልሹን ፍች ለሕዝቡ ነገረች። በሰባተኛው ቀን ፀሐይ ከመጥለቋ በፊት የከተማው ሰዎች ከማር የጣፈጠ ምን ተገኝቶ ከአንበሳስ ወዲያ ብርቱ ከየት መጥቶ አሉት። ሳምሶንም መልሶ በጊደሬ ባላረሳችሁ እንቆቅልሼንም ባልፈታችሁ አላቸው። ከዚያም የእግዚአብሔር መንፈስ በሳምሶን ላይ በኃይል ወረደበት። ወደ አስቀሎናም ወርዶ ከሰዎቻቸው መካከል 30ውን ገደለ። ያላቸውንም ከገፈፈ በኋላ ልብሶቻቸውን አምጥቶ እንቆቅልሹን ለፈቱት ሰዎች ሰጣቸው። በቁጣ እየነደደም ተነስቶ ወደ አባቱ ቤት ወጣ። የሳምሶንም ሚስት ለሚዜው ተዳረች።